ስሜ ዳዊት ጋዲሳ ይባላሉ። የስራ ድርሻዬ ደግሞ ሙያ ስፔስ ውስጥ co-founder እና chief operations officer ነኝ። ሙያ ስፔስ ከተቋቋመ እንግዲህ አሁን almost 2 ዓመት እየሆነው ነው። So የሚሰራው ስራዎች ደግሞ hand crafting ላይ focus አድርገን እንሰራለን። ይሄ ማለት እንደ ሸክላ ስራ፣ የኪሮሽ ስራ እና የተለያዩ ባህላዊ የተባሉ እየተተው እየተናቁ ያሉ ሙያዎችን ቴክኖሎጂን በመጠቀም በኦንላይን እና በ in-person class ኦችን አቀናጅተን ነው የምንሰራው። So የተለያዩ ፕሮግራሞችንም ከ class ኦች በተጨማሪ የተለያዩ event ኦችን እናዘጋጃለን፣ ፕሮግራሞችን እናዘጋጃለን። ከነዛ መካከል አብረናቸው ከምንሰራቸው እማማ ሸክላ ነው። እማማ ሸክላ እንግዲህ በጣም ታዋቂ ነች። ሸክላ በመስራት ብዙ ዓመት በጣም የምትታወቅ ጎበዝ ሴት ነች። የተለያዩ product ኦችን ትሰራለች፣ ማስተማር ላይ በደንብ ትሰራለች። እንዲሁም ደግሞ ከጉለሌ እጽዋት ማዕከል ጋርም ደግሞ አብረን እየሰራ እንገኛለን። አሁን ይሄ የምታዩት ግቢም የጉለሌ እጽዋት ማዕከል ለእማማ ሸክላም ለእኛም ቦታ ተሰጥቶን እየሰራንበት ያለነው ቦታ ነው። ሁልጊዜም እዚህ አለን፣ ስራዎቻችንን እዚህ እንሰራለን። ዛሬም ደግሞ ይህን ቦታ በመጠቀም ከቡሄ በዓል ጋር በተገናኘ ፕሮግራም አዘጋጅተን ነው ማለት ነው የተገናኘነው። እኛ ጋር የሚሰሩት የሸክላ ስራ አለ፣ የስዕል አለ፣ ኪሮሽ አለ፣ ማክራሜ፣ የተለያዩ hand crafting እንደዚህ በእጅ ሊሰሩ የሚችሉ አይነት ሙያዎችን ነው የምንሰራው ማለት ነው። እነሱን ማስተማርም ከማስተማርም ባለፈ ደግሞ ወደ market የማውጣትም ስራዎችን ነው እየሰራን ያለ ነው ማለት ነው። ይሄ ሙያ እየተተወ ያለ ነገር ነው፣ ግን እንደ ገቢ ምንጭም ብንመለከተው በጣም ከፍተኛ ገቢ ሊያስገኝ የሚችል ነው። ወጣቶችም ገብተውበት ቢሰሩት ተጨማሪ ገቢ ሊያገኙበት የሚችሉ የሙያ አይነት ስለሆነ እኛም focus አድርገን እየሰራን ያለ ነው ወጣቶች ላይ ነው ማለት ነው። ማለት insufficient income ያላቸው ሰዎች ወጣቶች አሉና እንደ ተጨማሪ ገቢ ሊጠቀሙበት የሚችሉ፣ እንደ full time ደግሞ የሚሰሩት ወጣቶች አሉና በእኛ በኩልም ተምረው ያለፉ፣ ወደ market ኡ የገቡ፣ የራሳቸውንም የ hand crafting brand create ለማድረግ የበቁ ልጆች አሉ። እንዲሁም ደግሞ ከ stress ም ከመውጣት አንጻር፣ ከጭንቀትም ራስን ከማላቀቅ አንጻርም ጥሩ impact ፈጥረናል ብለን እናስባለን እና focus ም አድርገን mainly የምንሰራው እኛም እማማ ሸክላም focus አድርገን የምንሰራው ወጣቶች ላይ ነው እና ወጣቶችም ደግሞ እንደ ገቢ ምንጭም እንደ ጊዜ ማሳለፊያም እንዲጠቀሙበት እያደረግን እንገኛለን ማለት ነው።
ስሜ ሀበን እባላለሁኝ። ሙያዬ የ graphics designer እና ሰዓሊ፣ በስነ ጥበብ ውስጥ ነው ያለሁት።
ኤርሞን ተካ እባላለሁ። አርክቴክት ነኝ።
ስሜ ጽዮን ሽመልስ ይባላል።
አብዛኛው ነገር አዲስ አይደለም ለኛ፣ ብዙ ጊዜ በእጃችን ስለምንሰራ እንደ አርክቴክት ጭቃ ማብኳት ምናምን ነገር አብሮ ያሉት ናቸው። ግን እንደ አዲስ ነገር ካልከው አሁን ለምሳሌ ጥጥ መፍተል አሁን የመጀመሪያ ጊዜ ነው የሞከርኩት። አርክ እንደጠቀመኝ ያወቅኩት በዚህ ነው። It's been በጣም ቆንጆ፣ environment ደስ ይላል። Yeah፣ እና አዲስ experience ም ነው ወጥቶ ውጪ በዚህ nature ውስጥ ማደርም እንደዚህ it's really nice።
በቅርብ ነው ለነገሩ አሁን የጀመርኩት እዚህ። ልምዱ በጣም ደስ ይላል። እያንዳንዱ በውስጡ ያለውን ነገር ትንሽ የሚሞክርበት፣ የሚደፍርበት፣ ምናልባት especially አሁን ከጭቃ ጋር የተያያዘ ነገር አደግን ብለን ከዚህ ከተፈጥሮ ጋር በጣም ተለይተናል፣ ርቀናል እና አሁን ከጭቃ ጋር መጫወት፣ ከቀለም ጋር አብሮ ማድረጋቸው፣ መያዛቸው፣ መጨበጣቸው ሳይ ነበር እና በጣም ነበር ደስ ያለኝ። ምክንያቱም አንዳንድ ጊዜ በቃ በህፃንነታችን የተውነው ነገር በዛው ዝም ብሎ የምንተወው ነገር አለ። እንዲህ አይነት ነገሮች በሚካሄዱበት ጊዜ ግን ሰው ከተፈጥሮ ጋር የሚገናኝበት ይሆናል እና ደስ የሚል ልምድ ነው እኔ ያካበትኩት እዚህ።
Event ኡ ደስ ይላል። የልጆችንም የአዋቂንም ያካለለ ነው እና ሸክላ እየሰራን ነበር፣ ቀለም እየቀባን ነበር እና ብዙ ደስ የሚል ነገር አለው። አየሩ ምናምን ደስ ይላል። ይሄን ያህል ሙያ የሚጠይቅ አይደለም። Fun የምታደርግበት ስለሆነ ፕሮግራሙ ደስ ይላል። ቀለም የተሰራ ሸክላ አለ፣ እሱ ላይ ቀለም ይሰጠዋል። ቀለም መቀባት ነው።
ወደ ልጅነት ስሜት አለው። ስንመጣ ስናቦካ እንደፈለክ ታደርገዋለህ። You don't have to be ሌላ ሰው፣ የራስን ሆነ እንደፈለክ አበላሽተህ መስራት ትችላለህ እና ልጅ የሆነ ስሜት አለ።
ትንሽ ወደ ልጅነታችን መመለስ ነው ብዬ ነው የማስበው እኔ። ማለት አሁን ዝም ብለን ወደ ኋላ ብዙ አመታቶችን ብንመለስና የልጅነታችንን ጊዜ ብናስበው በነፃነት የምናደርግበት፣ መሮጥም ከሆነ በነፃነት የምንሮጥበት፣ ጭቃ ማብኳትም ከሆነ፣ ቀለም መነካካትም ከሆነ ሁሉም ነገር ሁለት ሶስት የማሰብም ሳያስፈልገን ቶሎ የመጀመር፣ ቶሎ የመድፈር ነገር ነበር። ግን ያው እንግዲህ ስናድግ እንግዲህ የትኛውንም ማደግ አንዳንዴ የልጅነቱ ይሆናል እድገት ብዬ የማስበው። አንዳንዴ ስናድግ ግን ብዙ especially ከተፈጥሮ ነገሮች ትንሽ እየራቅን እንሄዳለን እና በተቻለ መጠን መድፈር፣ ወደ ልጅነታችን መመለስ፣ ምናልባት በቃ አሁን አይነካ የምንላቸው ነገሮች መነካካት ጥሩ ነው ብዬ አስባለሁኝ። ወደ ራሳችን ነው፣ ሰው ካፈርም ጭምር አይደል የተሰራው፣ ወደ ራሱ ይመለሳል ብዬ አስባለሁ።
አንዳንዴ ሲሞከር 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 ጥሩ ሊመጣ ይችላል። አሁን ላይ እንደዚህ አይነት ፕሮግራም ሲዘጋጅ ሁሉም ህጻናቱም ትልልቅም ሆነ የሆነ እንትን አለ፣ communication ይፈጥርበታል። ግን አይ ደስ ይላል፣ ሙከራም አይከፋም።
የተከታታይ class ኦች አሉ፣ ክፍለ ጊዜዎች ትምህርት ማለት ነው። እንዲሁም ደግሞ event ኦችንም እናዘጋጃለን። እኛ ለምሳሌ አሁን ሙያ ስፔስ፣ እንደ ሙያ ስፔስ ቡልጋሪያ ማዞሪያ አካባቢ እንገኛለን። Space አለን። እዛ ተማሪዎች አሉን። ሶስቱም አሁን ቅድም የጠቀስኩልህ የኪሮሽ፣ የስዕል እና የሸክላ ስራ ላይ ስልጠናዎች እንሰጣለን። እማማ ሸክላም እንደዚሁ ቤተል አካባቢ ስልጠናውን ትሰጣለች። እንዲሁም ደግሞ እዚህም ይሰጣል ማለት ነው። ከዛ በተጨማሪ ደግሞ እንደዚህ በዓልን ምክንያት በማድረግ ኤግዚቢሽኖችንም፣ ባለሙያዎች የስራቸውን የሚያወጡበት ኤግዚቢሽኖችንም እናዘጋጃለን ማለት ነው።
ቅድም እንደውም discuss እያደረግን ነበርና ብዙ የእጅ ስራዎች እኛ ማህበረሰብ ውስጥ ብዙ የትንሽ ስራ ነው ተብሎ የሚታሰበው ግን which is not, like mentally ም በሙያ አንጻርም like በጣም የሚረዳ ነገር ነው እና I think በጣም ይቀረናል። We should like more discover ብናደርገው። Easy ነው አንድ፣ it's በጣም entertaining ሁለት እና it's like product add ማድረግ ነው። It can be በደንብ ትልቅ ደረጃ ደርሶ በደንብ economically ም sustainable ማድረግ የሚችል ነገር ነው። I think ይሄም አንዱ ፕሮግራም እሱ ይመስለኛል። በፊት ያለው እውቀት አለ፣ እኛ ጋር ደግሞ this artistic ነገሮችን ወጣ አድርጎ የማየት ዘመናዊነትን ካየኸው ሰው አብረህ ላዩ ላይ paint ማድረግ፣ አዳዲስ pattern ኦችን መፍጠር፣ እንደዚህ አይነት event ኦች I think they will appreciate እነዚህ ነገሮች more እንዲታዩ። እንደውም I recommend ብዙ ብዙ ቦታዎች ላይ እነዚህ ቢኖሩ፣ not only እዚህ ብቻ ሳይሆን ብዙ ቦታዎች ላይ እየመጡ በደንብ ቢሰሩ፣ ካፌዎች ላይ ራሱ more በጣም activity ናቸው፣ ደስ የሚሉ activity ዎች ናቸው። So more advertise ቢደረግ እና engage ቢደረግ ብዙ ነገሮች ጋር I think አብሮ የሚሄድ ይመስለኛል።
ዛሬ እንግዲህ በዚህ ፕሮግራም ላይ የተለያዩ activity ዎች ይደረጋሉ። ከባህሉ ጋር ተያይዘው የችቦ ማብራት፣ የጅራፍ መስራት፣ ሙልሙል መጋገር እንዲሁም ደግሞ crafting ኡንም ደግሞ እንዲሞክሩ ባህላዊ crafting ኦችንም እንደ ሸክላ፣ የስዕልና የኪሮሽ ስራዎችንም እንዲሁም የጥጥ ስራ እየሞከሩ ነው የሚገኙት። እነሱን ከበዓሉ ጋር በማገናኘት activity ዎች እንዲያደርጉ የምናደርግበት ፕሮግራም ነው ይሄኛው ማለት ነው። በቀጣይም ደግሞ እንደዚህ አይነት ፕሮግራሞችን እናካሄዳለን። ከበዓልም ጋር ተገናኝተው የሚሆኑም ሊሆኑ ይችላሉ። እንዲሁም ደግሞ crafting ም ብቻ feature የሚያደርጉ ፕሮግራሞችን እናዘጋጃለን። እንደ ቀጣይ እንደ ድርጅትም እንደ ሙያ ስፔስ እኛም እናስባለን፣ እየሰራንበትም ያለ ነው። Website already develop እያደረግን እንገኛለን። በ website አማካኝነት እነዚህ hand crafting ኮርሶች ሰዎች በቀላሉ access የትኛውን ቦታ ሆነው access ሊያደርጓቸው የሚችሉ እንትኖችን ለማዘጋጀት እያሰብን ነው፣ እየሰራንበትም እንገኛለን። ከዛ በተጨማሪ ደግሞ market ኡንም create እያደረግን ነው። Online market የተሰሩ product ኦች፣ hand crafting product ኦች ብቻ የሚሸጡበትን market create በማድረግ እንገኛለን። So እቅዳችንም እነዚህ ባህላዊ ሙያዎች ከኢትዮጵያም አልፎ በአፍሪካና በዓለም ደረጃ culture ኣችንም share ለማድረግ የሚያስችሉን ስለሆኑ እንደዛ ለማድረግ ነው እየሰራን ያለ ነው። ለዚህም ስራችን ደግሞ እነ እማማ ሸክላ ጉለሌ እጽዋት ማዕከል ጥሩ ትብብር እያደረጉ ነው፣ አብረውንም እየሰሩ ነው ማለት ነው።
ለሌላ ቀን እንደዚህ ሲዘጋጅ ልጆቻቸውን ይዘው እንዲመጡ ወላጆች ምናምን እና እኛም አክስቴ ናት ይዛኝ የመጣችው ከወንድሞቼ ጋር፣ thank you። እና እነሱን ልጆች ይዘው እንዲመጡ እና እዚህ ጋር እንዲጫወቱ፣ እዚህ እናድራለን። አዳርም ስላለ እዛው ትንሽዬም ስለሆነች ትንሽዬ ደግሞ more እንድንጫወት ያደርገናል ምናምን እና በጣም ነው ደስ የሚለው ንፋሱ ምናምን።
I think እንዲህ አይነት ነገሮች ላይ actively ሆኖ ሰው መሳተፍ አለበት ብዬ አስባለሁኝ። አዳዲስ ሰዎችንም የመተዋወቅ ሁኔታ ይኖራል። አዳዲስ ልምዶችንም የማካበትን አይነት ነገር ይኖራል።
ከዚህ በፊት ያላደረግነውን ነገር የመሞከር ነገር ይኖራል። የህይወት experience እንደዚሁ መከፋፈል ይኖራል ብዬ አስባለሁ። ማለት በእኔ ውስጥ ያለውን ነገር ወደ አንተ፣ በአንተ ውስጥ ያለውን ወደ እኔ እንደዚሁ የ life sharing ይኖራል ብዬ አስባለሁ።
የቀረን ሀሳብ እናንተም ተቀላቀሉና አብረን እናቡካ ነው። Alright, thank you so much.